በአዲስ ነገር መጥተዋል ማለት ነው። አብርሽና ዛሬ ማክ እንዲሁም እነሱም በአዲስ ነገር አለ ማለት ነው። እና ማክ እና ቤክም ትናንትና ያበደ prank ሰርተዋል ማለት ነው። እንግዲህ ቪዲዮውን እስከ መጨረሻው ድረስ ተከታታይ። ዛሬ ልዩ ነገር ነው ይዤ የመጣሁት። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለሁት እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? ከኔ ያለው ሆነ ፈጣሪ የተመሰገነ ይሁን። በጣም ደህና ነኝ። እንግዲህ ትናንትና ሩታዬና እንግዲህ ፈረንጁ ተብዬው አብርሽንም እኛንም ትንሽ ዘና አድርገውናል ማለት ነው። የእውነት በጣም ነው ደስ የሚለው ማለት እንግዲህ አንዳንድ ጊዜ የዩቱብ ትንሽ ዘና ፈታ ያደርጋል ማለት ነው። የእውነት በጣም ነው ደስ የሚለው። ሩታዬ እርጉዝ ነኝ ብለው ፈረንጁን ተፈረንጁ ጋር ትንሽ አብርሽን ዘና አድርገውታል። ደስ ነው የሚለው። የእውነት እኔ ራሱ ትንሽ ዘና አድርገውኛል። የሩታዬ እንግዲህ የኔ ውድ ማለት ነው አላማሽ ሁሉ ይሄ እንደዚህ የምታልሚያቸው አላማዎችሽ ሁሉ አንድ ቀን ይሳኩልሻል፣ ወደ እውነት ይቀየራሉ ብዬ ተስፋ አለኝ ማለት ነው። እና እንግዲህ አንዳንድ ሰው እኮ በልጅነታችን እንደዚህ ስንጫወት ጨዋታ አቃቃ ጨዋታ ሲጫወቱ እንደዚህ ያለ ጨዋታ አለ። ስለዚህ አሁንም ሩታዬ ይሄ ደግሞ አንድ ቀን ፈጣሪ ከፈቀደ አግብተሽ እንደዚህ ለመውለድና ለመሳም ያበቃሻል በቅርቡ ብዬ ነው የማስበው። እና በጣም አሪፍ እና ደስ የሚልም ቆይታ ነበራቸው ማለት ነው። ሩታዬ ይመችሽ የኔ ውድ የኔ ፍልቅልቅ ማለት ነው። ሲቀጥል ትናንትና እነማክ የሰሩት ቪዲዮ የእውነት በጣም ደስ የሚል ነው። አስተማሪ የሚሆና ማለት ነው። ላዳመጠው ሰው ሙሉውን አስተማሪ ይሆናል ብዬ ነው የማስበው። ማለት እንግዲህ አይታችሁታል፣ ያው prank አድርጎታል። ነገር ግን የሰው ብር እንደዚህ በልቼ እንደዚህ እንደዚህ አድርጌ ነበረ ሲለው በቃ እንግዲያው ልጅቱን አግባ ሲለው አላገባም እያለ እንደዚህ የሰው ገንዘብ የሚበሉ ብዙ ሰዎች አዎ እህቶቻቸውን የሚያስለቅሱ ብዙ ወንዶች አሉ። ነገር ግን ለዘዛ የእውነት በጣም አስተማሪ ቪዲዮ ነው ትናንትና እየሰሩ ማለት ነው። በጣም ነው ደስ የሚለው። አንዳንድ ወንድ ያው ከሴት ገንዘብ ቁጭ ብሎ እየበላ ብዙ ነገር ሴትን እህት ሴት ማለት እናት እህት በቃ ሁሉ ነገር ነች። ስለዚህ እንደዛ ሆናም ደግሞ ብዙ ሰው የማያስብ ሰው አለ ማለት ነው። ስለዚህ ትላንትና የሰሩት በጣም አሪፍ እና ደስ የሚል ነበር። አስተማሪ ይሆናል ብዬ ነው እኔ እንደራሴ የወሰንኩ ማለት ነው። ስለዚህ እንትናም ማክ ግን በጣም ተቆጥቶ ነበረ። ከዛ አረ ይሄ ነገር እኮ አስተማሪ ይሆናል ምናምን ሲለው ከእንደገና የእውነት በጣም ነው አስተማሪ የሚሆነው። እኔ እንደራሴ አስተማሪ ይሆናል ብዬ ነው የማስበው። ማለት ብዙ ሰው እንደዚህ ያጋጠመው ሰው ሊኖር ይችላል። ስለዚህ አሪፍ ነው ብዬ ነው የማስበው። ቀጥሉበት እንግዲህ እና ደስ የሚል ቆይታ ነበራቸው። እነ ሩታዬም ያው ጨዋታና ድራማ ነው የሰሩ ማለት ነው። ሩታዬ የፍልቅልቅ እወድሻለሁ፣ በጣም ነው የምወድሽ። ሩታዬን ብዙ ሰዎች በፊት ይወዷታል፣ ያከብሯታል። አሁን ግን ደግሞ ብዙ ሰዎች ለመፈመስ እያሉ ሩታን ብዙ ሰው የሚሳደብና ብዙ ሰው የሚያንቋሽሽ አለ ማለት ነው። የእውነት በጣም ነው የምትገርሙት። በጣም ይከብዳል። የእውነት ይሄ ነው ለማለት እኔ በጣም ነው የሚከብደኝ። ማለት ክላስ እነሱ ዘር ሃይማኖት አልነኩ ምን አላሉ። በራሳቸው idea ቢዋሹም ባይዋሹም እውነትን ብታወራ ይች ልጅ ባታወራም خلاص መብታቸው ነው። YouTube ነው እየሰሩ ያሉት። ስለዚህ አንድ ሰው እናንተን ታልነኳችሁ ወይም ያንን ሰው ካልነካችሁ ምን አስፈለጋችሁ ማለት እስኪ እናንተ ትታስቡት በዚህ በዓለም ላይ ማን ነው ትክክለኛ ወሬ ይዞ YouTube የሚሰራው? ሁሉም ነገር ውሸት ነው። ሁሉም ነገር አንዳንድ እንጂ እውነተኛ ትክክለኛ ተተሰራ ቪዲዮ አይታይም። ስለዚህ ግን እንደዚህ አንዳንድ ውሸቶች ምናምን ሲጨመርበት ማንኛውም ሰው ቢሆን ይከተለዋል፣ ያየዋል ማለት ነው። ስለዚህ እነሱን አሁን ትሰድቧታላችሁ።
የሆነ በጣም ነው የምትሰድቧት፣ በጣም ነው የምትሰደበው፣ በጣም ትሰደባለች። ነገር ግን ከስድብ እስኪ እሷን ስለሰደባችኋት ወይም ከ social media ላይ እናጠፋታለን ማለት ከሆነ የእውነት በጣም ተሳስታችኋል። ማለት እሷ ስድብ ትተዋለች። ገና በፊት አብርሽ ጋር ስትገናኝ ስትሰድቧት ያኔ ስድብን እንደዛ ማትችል ብትሆን ሁሉን ነገር ቢሆን ትተወው ነበረ፣ ታቆመውም ነበረ። ነገር ግን ሁሉን ነገር እያለፈች እየተወችው እስከሆነ ድረስ እና እንትን ትላለች ማለት ነው፣ ትቀጥላለች። እሷ ወደፊት ነው የምትሄደው፣ ወደ ኋላ አትመለስም። ወደ ኋላ የሚመለስ አንደበት የላትም። ስለዚህ እናንተም ብትሆኑ ምን ነው እኛ እህታችን ነች ወይም ወንድማችን ነው አላችሁ። ስለዚህ ብትተዋቸው ምን ችግር አለው? የእውነት ተዋቸው። እኔ እንደ ራሴ በቃ እርግፍ አድርጋችሁ ብትተዋቸው እቤታቸው ሄዳችሁ ራሱ ያለ ማየት ትችላላችሁ። ማለት ሰውን የሆነ ነገር እያሉ ከመነጋገር በቃ ያንን ሰው ሄዶ ቤቱ ያለመታየት ወይም ያለማየት ትችላላችሁ ማለት ነው። አሁን በቲክቶክ ራሱ ብዙ ነገር ስለ አብርሽ በቃ አፍህ ምን ያህላል እንደዚህ ምን ያህላል ትላላችሁ። ይህ እኮ የእግዚአብሔር ስጦታ ነው። መልክ እኮ ፈጣሪ ነው የሰጠን እኮ፣ እኛ እኮ አይደለንም። ነገር ግን እናንተ አልወለዳችሁም፣ ላልወለዳችሁ የሆነ ወልዳችሁ ያልጨረሳችሁ ትሆናላችሁ። ነገር ግን የአብርሽንም መልክ ሆነ የሩታንም መልክ ቢሆን ስታደርጉ ነገ ፈጣሪ ምን እንደሚሰጣችሁ አይታወቅም። ስለዚህ በሰው መልክ ፈጣሪ ለሰጠው መልክ ብዙ ነገር ባትናገሩ ጥሩ ነው ብዬ ነው የማስበው። ማለት እሱ አይደለም አብርሽ አይደለም የሰራው ይሄንን መልክ፣ ሩታዬም ብትሆን ለካ ሩታ ጥቁር ነች ቀይ አይደለችም፣ በቃ ቀይ አይደለችም ትላላችሁ። እና ታዲያ ጥቁር ብትሆን ምን ችግር አለው? ማለት ጥቁር ሰውስ ቀይ ሰው ማን ነው አይሞትም ያለው? ጸይም ሰው አይሞትም ያለው ማን ነው? ሁሉም ይሞታል እኮ፣ ሁሉም ካፈር በታይ ነው። ቀዩም ጥቁሩም ምኑም ምኑም ሁሉም ቢሆን ካፈር በታይ ነው ማለት ነው። ስለዚህ ማንኛችንም ብንሆን እንሞታለን። ቆንጆም አስጠያፊም ሁላችንም ካፈር በታይ ዋኝነን ማለት ነው። ስለዚህ እባካችሁን በቃ አትሳደቡ ማለት ነው። አትስደቧቸው፣ ተው። ይቺ ዱኛ እኮ ማንም ሰው አይኖርባትም። ሁላችንም ይችን ዱኛ ትተናት እንሄዳለን። ይሄንን ታውቃላችሁ። ስለዚህ እኔ እንደ ራሴ ብትተውት ጥሩ ነው ብዬ ነው የማስበው። እና እኔ ካጠፋሁ በጣም ይቅርታ። የእውነት የማየው ነገር በጣም ራሱ በፊት ዩቱብ ላይ ብዙ ሰዎች ሩታን ሲያደንቋት የነበሩት ብዙ ነገር ሲሉ የነበሩት አሁን ዝም ብለው ይሳደባሉ ማለት ነው። እኔ ግን ያንን ሰው ተጠላሁት በጭራሽ እሱ ቤት መሄድ አልፈልግም፣ ማየትም አልፈልግም። እቤት ውስጥ ምን ያካሄደኛል? የእሱንስ ቪዲዮ ምን ያስተያየኛል? ንክች አድርጌ አልሄድም። እና ነገር ግን የእሷንም ቪዲዮ እያዳመጣችሁ የእሷንም ፎቶ እያመጣችሁ እየለጠፋችሁ ትሳደባላችሁ። ይህ ለምንድን ነው? ጥቅም ፈልጋችሁ እንጂ እሷንም ጠልታችኋት አይደለም። ለመፈመስ ብላችሁ ለራሳችሁ ጥቅም ነው። ገባችሁ? ለጥቅም ብላችሁ እንጂ እኔ ያንን ልጅ ካልፈለግኩ በሱ መጠቀም አልችልም። ያንን ልጅ ካልወደድኩት መጠቀምም አልፈልግም በሱ ማለት ነው። ትቼ ሄዳለሁ እንጂ በፍጹም እንደዚህ ያለ ነገር አላደርገውም ማለት ነው። በጭራሽ በጭራሽ አላደርገውም። ስለዚህ እባካችሁን እንደው ልቦና ሁላችንም እንሰብስብ እላችኋለሁ። እና ወዶቼ እንግዲህ እኔ ካጠፋሁኝ ይቅርታ። የተከበራችሁ የተከታታዮች ሁላችሁንም ከልብ ነው የማመሰግነው። ተጎን የሆናችሁ ስታበረታቱ የነበራችሁ አመሰግናለሁ። እግዚአብሔር አምላክ ኢትዮጵያ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገር።